በአዲስ አድማስ በየካቲት 30 ቀን 2011 ዓ.ም በወጣው እትም ላይ ጋዜጠኛ ሰላም ገረመው ከዶክተር ደብረጽዮን ጋር ያደረገችውን ቆይታ ይዘንላችሁ ቀርበናል። አብራችሁን ይቆዩ። ሰላም ጤና ይስጥልኝ ውድ አድዋ ቲዩብ ተከታታዮች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe እንዲሁም የደወል ምልክቱን ይጫኑ። የምንለቃቸው አዳዲስ መረጃዎች ከእናንተ ዘንድ ይደርሳል። እናመሰግናለን። ጋዜጠኛ ሰላም ገረመው የመጀመሪያዋ ጥያቄ የሆነው በአካባቢው የሚፈጠረው ግጭትና የሰላም እጦት መንስኤው ምን ይመስሎታል የሚል ነበረ። ዶክተሩም በምላሻቸው
ህዝቡ ራሱ የሚበላሸው መሪ ስላጣ ነው። ህዝቡ የሚመራው ሰው ነው የሚፈልገው። የአመራር ጉድለት የዶክተር አብይ የግሉ ነው ብዬ አልወስድም፣ የጋራ ጉድለት ነው። በነገራችን ላይ ወደ ራሳችን የምንቀስር ባይሆንም የዶክተር አብይም ሆነ የሌላው ችግር የእኛም ችግር አድርገን ነው የምንወስደው። ምክንያቱም እኛም ኢህአዴጎች ነን። ድርጅቱ መብሰል አለበት። በሚከሰቱ ችግሮች ላይ እኛም ድርሻ አለን። የግሉ ችግር ግን የግል ነው። እኔም የራሴ ድርሻ አለኝ። እንደዚህ አበላሽቻለሁ እላለሁ። በክልልም እኛም አበላሽተናል ብለናል። ሌላውም የድርሻውን ጥፋት አምኖ ወስዶ ችግሩን በጋራ መፍታት ያስፈልጋል። በየአካባቢያችን የሚፈታ ከሆነ ደግሞ በአካባቢያችን መፍታት ነው። ህወሓት የራሱን የአካባቢውን እየፈታ ነው። ለዚህ ነው ሰላም የሰፈነው። በየአካባቢው ብጥብጥ ነው። ሰው ሰላም እያገኘ አይደለም። ስለዚህ የጋራ ስራ በአግባቡ አልተሰራም። በተናጠል ያለው እየፈረሰ ነው። ህዝባችን እየተበታተነ ነው። እኛ ችግራችንን አውቀናል። ቢያንስ በክልላችን ሰላምን የሚያደፈርስ ሳይኖር ቀርቶ አይደለም። በተረጋጋ መንፈስ በማስተዋል ስለምንራመድ ነው። ሌላው እንደዚህ አደረገኝ ብሎ መጓዝ ሁላችንን የሚያጠፋ ነው እንጂ የሚጠቅም አይደለም። እኛ ሰላም የሆንነው በትክክል መምራትና መደማመጥ ስለተቻቻለን ነው። ሌላው ግን መምራትና መደማመጥ አልቻለም። በዚህ የተጎዳ የትግራይ ህዝብ ብቻ አይደለም። ከትግራይ በላይ የተፈናቀለው የሌላው ክልል ህዝብ ነው። ሶማሌ፣ ኦሮሞ፣ ደቡብ፣ አማራ ወዘተ ያልተጎዳ የለም። ሁሉም ተጎድቷል። የችግሩ ምንጭ ወደ አንድ ወገን ማነጣጠር ነው። ዋናው ችግር ሌላ ሆኖ እያለ ማነጣጠሩ ግን በሌላ ይሆንና ብዙ ስራዎች ሳይሰሩ ይቀራሉ ማለት ነው። የአመራር ችግር ነው ያልነው ዝም ብለን አይደለም።
እርስዎ በቅርብ ህገ መንግስቱ ሲጣስ ዝም ብለን አናይም፣ እርምጃ መውሰድ ያስፈልጋል ብለዋል። ምን አይነት እርምጃ?
ህገ መንግስቱ ከተጣሰ አንድ ላይ ድምጻችንን ማሰማት አለብን። ከዛ አልፈን ደግሞ የተለያዩ መድረኮች አሉ፣ በሀገር አቀፍ ደረጃ ማለት ነው። በመድረኮቹ ይህንን ሀሳባችንን እናራምድበታለን። ምክንያቱም የፖለቲካ ችግር ስለሆነ በፖለቲካ መከላከል አለብን። ለምሳሌ ከትግራይ ተወክለው ፓርላማ ያሉ በአደባባይ ነው እየተቃወሙ ያሉት። እርምጃ እንወስዳለን ስንል በመተኮስ አይደለም፣ አቋማችንን እንገልጻለን። መድረኮች በስፋት እንፈጥራለን ማለታችን ነው። ዝም ብሎ በድርጅት ብቻ የታጠረ አይሆንም። መውጣት አለበት፣ ታፍኖ መቅረት የለበትም። የህግ ጥሰት አለ ብለን ዝም ብለን ልንቀመጥ አንችልም። በአደባባይ፣ በሚዲያ፣ በተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት መድረኮች መፍጠርና ያለማቋረጥ መናገር፣ ህዝቡንም ማሳተፍ፣ ጉዳዩ ግልጽ እንዲሆንለት ማድረግ ማለት ነው። አንዱ ጉዳይ የድንበር ኮሚሽን ነው። ህገ መንግስቱን የጣሰ ነው ብለናል። ፖለቲካዊ ትግል ነው የምናደርገው። የተቃዋሚ ድርጅቶችን እያመጣን አቋም እንዲወስዱ እነሱም እንዲቃወሙ እያደረግን ነው። የእኛ ብቻ አይደለም፣ የትግራይ ብቻ የሚባል ህገ መንግስት የለም፣ የሀገሪቱ ነው። አንዳንዱ ድፍረት ስላጣ ነው እንጂ ህገ መንግስቱ መጣሱን ያውቀዋል። መድፈር አለበት ነው የምንለው። እኛ የተለየ ነገር የለንም። አቋማችን ጠንካራ ሊሆን ይችላል። የትግራይ ህገ መንግስት በትግራይ ነው ያለው። የፌዴራል የሁሉም ገዢ ስለሆነ ሲጣስ ዝም አንልም ነው ያልነው።
የድንበር ኮሚሽኑን ለምንድን ነው የተቃወማችሁት?
አንዳንዱ የራያና የወልቃይት ጉዳይ ስለተነሳ የድንበር ኮሚሽኑ እኛን የሚጎዳ ይመስሏል። እዛ ላይ ችግር የለብንም። በህዝቡ ውሳኔ መገመት እንችላለን። ህዝቡ ምን እንደሚወስን ብዙ የምንጠራጠረው ነገር የለም። እኛ ህገ መንግስቱ ተጣሰ ያልነው ስለ ራያና ወልቃይት ለመከላከል አይደለም። ድሮም በደርግ ጊዜ ትግሬ የሚባል ነበር፣ አፋር የሚባል ግን አልነበረም። ቤንሻንጉል የሚባል አልነበረም። ጋምቤላ አልነበረም። ኦሮሞም አማራም አልነበረም። ወሎ፣ ጎጃም እየተባለ ተበታትኖ የነበረ ነው። ይሄ እንደ አስተሳሰብ ቋንቋ ያለው ህብረተሰብ በአንድ የመደራጀት ውጤት ነው እና ይህ ወሰን የሚባለው ሁሉንም ነው የሚያፈራርሰው።
የፌዴራል ስርዓቱን ያፈርሰዋል። የድንበር ኮሚሽኑ በዚህ ጉዳይ እጁን ማስገባት የለበትም። ማፍረስ ካለበት ህዝቡ ነው ማፍረስ ያለበት። ማንም አዋቂ ነኝ የሚል፣ ማንም መሪ ነኝ የሚል መጥቶ ተደራጅቶ ሊወስን አይችልም። አንተ ማንነትህ ይሄ ነው የሚልህ ሌላ ወገን መግባት የለበትም። ራሱ ህዝቡ ነው መወሰን ያለበት። ያንን ነው ከህገ መንግስት ስርዓት የወጣ ነው ያልነው። ይሄ ህገ መንግስት በማንነት ላይ የተመሰረተ ነው። ስለዚህ ማንም ጥያቄ ያለው ስርዓቱን ጠብቆ ይሂድ ነው ያልነው። በህገ መንግስቱ ስርዓት ድንበር ይወሰን ቢባል ራያና ወልቃይት ቢቀሩ ትግራይ ግን ትቀጥላለች። አፋር ይበተናል። ምክንያቱም የአፋር ድንበር ወደ አማራ የሚሄድ አለ፣ ወደ ኦሮሞ የሚገባ አለ፣ ወደ ትግራይ የሚገባ ብዙ ነው። ከትግራይ የሚቀርበት ትንሽ ነው። ቤንሻንጉል የሚባል አይኖርም። በአብዛኛው አማራ ውስጥ ነው የሚገባው። የተወሰነው ደግሞ ኦሮሚያ ነው የሚገባው። ጋምቤላም ኦሮሚያ ውስጥ ነው የሚገባው። ማንነቱ ተጠብቆ ካልሄደ ተውጦ ነው የሚቀረው። ይሄ ደግሞ ወደ ድሮ አካሄድ ነው የሚያስገባን።
እንደ ችግር ለምታነሷቸው ጉዳዮች ተጠያቂው ማን ነው ትላላችሁ?
ከፓርቲ አንጻር ኢህአዴግ ነው ኃላፊነት ያለበት። ህዝቡ የመረጠው እሱን ነው። በዋናነት እሱ ነው የሚጠየቀው። እንደ መንግስት ደግሞ የፌዴራል መንግስት ነው ተጠያቂው። አንድ ግለሰብ ብቻ አይደለም፣ መንግስት ነው ተጠያቂ የሚሆነው። ስለዚህ ኢህአዴግና የፌዴራል መንግስት ናቸው ተጠያቂዎቹ።
ቀጥሎ የቀረበላቸውም ጥያቄ በሚዲያ ከመወቃቀስና ቃላት ከመወራወር ችግሮችን በውይይት መፍታት አይሻልም የሚል ነበረ።
በንግግር እናምናለን፣ የእኛም ፍላጎት ነው። ግን ከአንድ ወገን ብቻ ሊሆን አይችልም። ሁሉም አምኖበት እስኪስተካከል ድረስ አሁን ባለንበት መንገድ እንቀጥላለን። ከሁሉም በፊት መተማመን ያስፈልጋል። ወደ መተማመን መመለስ የግድ ነው። ችግሮች የጋራ ናቸው፣ መፍትሄውም በጋራ ነው የሚመጣው የሚል አስተሳሰብ መኖር አለበት። ይህ አስተሳሰብ ካልተቀየረ ችግሮች ይቀጥላሉ። አንድ ቦታ ላይ ወይ ይፈታሉ ወይ የባሰ ነገር መምጣቱ አይቀርም። ተገናኝተን ስንወያይ እኮ እንጠያየቃለን። ለምን ይሄ ይባላል ብለን እንጠይቃለን። ግለሰቦች እንኳን ትላንትና እንደዚህ ተባብለን ዛሬ ካድከኝ ይባባላሉ። ትዝብት ላይ ይጥላል። ትላንት የተግባባንበትን አፍርሶ ሌላ ሲባል እንደ ፖለቲከኛ በጣም ጥፋት ነው፣ እንደ ሰው አሳፋሪ ነው። አቋም መያዝ አለበት። ህወሓት የሚባል አንድ ፓርቲ ብቻ ሀገር አልመራም። እንደዚህ አይነት ስልጣንም አልነበረውም። ይሄ ነበረ በስብሰባዎች ላይ ሲነገር የነበረው። አሁን ግን የቀድሞውን ስልጣን ሙሉ በሙሉ ህወሓት ይዞ ሲሰራ እንደነበረ ነው ሲነገር የሚሰማው።
ታዲያ የእናንተ ሰጣ ገባ ህዝቡ ላይ ተጽዕኖ አያሳድርም?
በፖለቲካ መብሰል መመካከር ይጠይቃል። ማንም ሰው የሚናገረውን ነገር መጠንቀቅ አለበት። ህዝብን የሚነካ ይቅርና ግለሰብን መንካት የለበትም። የጠፋ ነገር ካለ ይሄ ጠፍቷል ተብሎ መመካከር ነው የሚያስፈልገው። መካሰስ ከሆነ ሌላ ጉዳይ ነው። መመካከር ከሆነ ግን በመጎዳዳት አይደለም። የቀን ጅብ የተባለው ደቡብ ላይ ነበር። በመጀመሪያ ተነጋግረንበታል። በመጨረሻ ግን ለትግራይ ህዝብ ነው የሆነው። ጸጉረ ልውጥ የሚለው ፖለቲካዊ ጉዳት አለው። እኔን በግል ብትጠይቂኝ ግን ምንም አይሰማኝም። ይሄ በአጠቃላይ የአመራር ብቃት ችግር እንዳለ የሚያሳይ ነው። ችግር ካለ መድረኮች አሉ። እኛ ያንን ተከትሎ ሌላ ነገር ብንነጋገር ህዝቡን ነው የምናርቀው። አመራር ከህዝቡ ጋር አብሮ ተመካክሮ መሄድ ሲገባው በራሱ ብቻ ሲሄድ ይሳሳታል። ሰው አይሳሳትም አይደለም፣ ግን ሲደጋገም ደግሞ በተለያዩ መልኮች ሲገለጽ ወደ አንድ አቅጣጫ መሄድ መቆም አለበት። ችግር ይቀጥላል ብለን አናምንም።
ሰላም ጥያቄዋን ትቀጥላለች። የፌዴራል ጠቅላይ አቃቢ ህግ ክልሉ ተጠርጣሪ ወንጀለኞችን አሳልፎ ለመስጠት ፍቃደኛ አይደለም ብሏል። ፍቃደኛ ያልሆናችሁበት ምክንያት ምንድን ነው?
እኛ እኮ ፍቃደኞች ነን። ጄኔራል ክንፈ እኮ ከእኛ ክልል ነው የሄደው። ተጠርጣሪ ነው። አስረክቡን አሉን፣ አስረከብን። ሌሎችም ተጠርጣሪዎች አሉ ስማቸው የተላከ፣ ግን በሱ ላይ ነው የተጀመረው። ከተያዘ በኋላ በሚዲያ ሌላ ነገር እንደሆነ ነው የገባን። እኛንን በሰላም ያስረከብነው። በካቴና ማሰር፣ በአደባባይ በቴሌቪዥን ማሳየት፣ ዶክመንተሪ ማቅረብ ሲመጣ የተዘጋጀ ነገር እንዳለ ያሳያል። ይሄ ደግሞ በራሳቸው መፍረድ ጀመሩ ማለት ነው። ሕግን ጠብቆ መስራት ሳይሆን የፖለቲካ አካሄድ መሆኑን ይጠቁማል። ተጠርጣሪማ ተይዞ ፍርድ ቤት ነው መቅረብ ያለበት። የሆነው ግን ወደ ፍርድ ቤት ሳይሆን ወደ ሚዲያ ነው። እንደዚህ ከሆነ ደግሞ ፍትህ የለም ማለት ነው። ተጠርጣሪ በፌዴራል ብቻ ሳይሆን በእኛም ክልል ቢፈለግ አንለቅም። ግን ይሄኛው ፖለቲካዊ አካሄድ ነው።
ዶክመንተሪውን አይተሽው ይሆናል። ሄዶ ሄዶ ትግሬ እንዲያደረገ እየተባለ ጠቅላላ ትግሬ ነው የተጠላው። ይሄ ሙሉ በሙሉ ፖለቲካ ነው። ትግርኛ ተናጋሪ እየተባለ ነው ሲነገር የነበረው። ይሄ ፖለቲካ ነው። ፖለቲካ ከሆነ ደግሞ መታገል ያለብን በፖለቲካ ነው። እኛም ዝም ብሎ እገሌ ተጠርጣሪ ነው ስለተባለ ብቻ የምናስረክብበት ሁኔታ የለም። ቀድሞም ጥርጣሬ አልነበረብንም ማለት አይደለም። ለምን ከዚህ ክልል ብቻ ብለን ጠይቀን ነበር። ለአሁን የተጠናው በእነሱ ላይ ነው፣ እንቀጥላለን ነበር የተባለው። ተስማምተን ስንጀምር ግን ዶክመንተሪ ማሳየት ነው የተጀመረው። ይሄ ደግሞ ተቀባይነት የለውም። ስለዚህ ተጠርጣሪ በቀጥታ ሕግ ፊት ቀርቦ የሚጠየቅ ከሆነ እናስተላልፋለን። የፖለቲካው አየር ግን መቀየር አለበት። ትግርኛ ተናጋሪ ብቻ የሚያስተዳድረው ሀገር አልነበረም። ግን የተፈለገው አንድን ብሔር መቀጥቀጥ ነው። ይሄ ደግሞ ሊሆን አይችልም። ለመብቱ የታገለ ህዝብ ነው። ከተፈለገ እንታገላለን እንጂ ትግሬ በመሆኑ ብቻ እየተጎተተ የሚሄድ የለም። ባለስልጣን በመሆኑ ካጠፋ ሊያዝ ይችላል። ትግርኛ ተናጋሪ በመሆኑ ግን ሊያዝ አይችልም።
ዶክተር፣ አቃቢ ሕጉ የሚፈልጋቸው አቶ ጌታቸው አሰፋ በክልሉ ስልጣን ተሰጥቷቸዋል ይባላል።
በክልሉ ምንም ስልጣን የለውም። የት እንዳለ አናውቅም፣ ተደብቋል።
ባለፉት ዓመታት የሰብአዊ መብት ጥሰት የተፈጸመባቸው ሰዎች ላይ የተሰራ ዶክመንተሪ ተላልፎ ነበር፣ አይተውታል?
የተወሰነውን ነው ያየሁት፣ ሁሉንም ግን አላየሁትም። ሰምቼዋለሁ፣ ግን በግሌ ተፈጽሟል ብዬ አላስብም። አንዳንዱ እንደውም ውሸት እንደሆነ አይተናል። ለምሳሌ ፖሊስ ጣቢያ ላይ እግሩ ተቆረጠ የተባለው አቶ ከፍያለው ፕሮፌሰር መራራ እስር ቤት ሲያውቁት እግሩ ተቆርጦ እንደመጣ ነው። ዶክመንተሪው ላይ ግን ጉዳቱ ፖሊስ ጣቢያ ገብቶ ምርመራ ላይ ያጋጠመው መሆኑን ነው የተናገረው። እውነቱ ግን ከራሱ ጉዳይ ጋር የተያይዞ ነው ጉዳቱ የደረሰበት። እንደ ኢህአዴግ ነው እየተናገርኩ ያለሁት። እንደዚህ አልተፈጸመም። የጥፍር ነቀላ ሲባል ሰምቻለሁ። ይህንን እኔ በፍጹም አልቀበልም። ይሄ ከተደረገም በግለሰብ ደረጃ ሊሆን ይችላል። እሱን መጠየቅ ይቻላል። እንደ ስርዓት ግን ተወስዶ ሊታይ አይችልም። ይሄ ማለት በሀገር አልነበርንም ማለት እኮ ነው። ይሄ ሆን ተብሎ ለማጥላላት የተደረገ ነው። ሁላችንም የታገልነው እንደዚህ አይነት ግፍ እንዳይፈጸም ነው። ስለዚህ በኢህአዴግ የሚመራ መንግስት ካጠፋ ሁሉም ይጠየቅ። ማንም ቢሆን መጠየቁ አይቀርም። ከፖለቲካ ጋር መገናኘቱን ብቻ ነው የማንቀበለው።
ጋዜጠኛ ሰላም አሁንም ጥያቄዋ እንደቀጠለች ነው። አቶ ጌታቸው ከቅርበታችሁ አንጻር ምን አይነት ሰው ናቸው?
በስራ ተናዳጅ ተናጋሪ ሊሆን ይችላል፣ ግን ስርዓት ጠብቆ የሚሄድ ሰው ነው። እንደ ግለሰብ ሊጠየቅ ይችላል። 27 ዓመት እንደዚህ ነበር ተብሎ የቀረበው ግን ፈጽሞ ውሸት ነው። የፌዴራል ፖሊስንም ሆነ ማዕከላዊን አውቀዋለሁ። ግን የትግራይ ምርመራ የሚባል የለም። ሁሉም ብሔር ነው እዛ ያለው። በወቅቱ የነበሩ መሪዎች እኮ ሌሎች ናቸው። እነሱ አልተነኩም። ጉዳዩን ወደ አንድ ክልል ብቻ ማድረግ ስለሚፈለግ የሁሉም አዛዥ፣ የሁሉም ፈላጭ ቆራጭ አንድ ሰው ተደረገ። ጌታቸው እንደዚህ አይነት ስልጣን እንደሌለው አውቃለሁ። የሁሉም አዛዥ አይደለም። ጠቅላይ ሚኒስትሩ ያልፈቀዱትን ስራ ሲሰራ ከነበረ ይጠየቅ። ያንን ካደረገ ፌዴራል መንግስት ባይጠይቀውም እንኳን እኛም ቢሆን እንጠይቀዋለን። ለምን ቢባል የታገልንለት ስለሆነ።
በቅርቡ በትግራይ ክልልና በአማራ ክልል መካከል የተካሄደው ሽምግልና ውጤታማ ነው ይላሉ?
ችግሩ የፖለቲካ ነው። ተገዳችሁ ነው የገባችሁት ነው ያልኳቸው። ሽማግሌዎቻችን እኛ ራሳችን ችግራችንን ባለመፍታታችን ህብረተሰቡም እየተጎዳ ስለሆነ በሃይማኖትም በሌሎችም ሽምግልና መሪዎችም በቃ ሰላም ማስፈን አለባችሁ የሚል ነው የተደረገው። ነገሩ የሁላችንም ችግር ነው። የህብረተሰቡ ጫና ይገባናል። ጫና እንዳለ እናውቃለን። መንገድ ይዘጋል፣ ሰው ይፈናቀላል። የእኛ የሚለው ክልሉ ስላልተበጠበጠ ብቻ ነው። ለህብረተሰቡ ሰላም ሲባል ችግርም ካለ በአግባቡ ይፈታል እንጂ ወደ ግጭት ወይም ወደ ጦርነት ለመሄድ ሀሳብ ሊኖረን አይችልም። እኛ በጦርነት ነው ያደግነው። ስንት ዋጋ ተከፍሎ ነው ከዚህ የተደረሰው። ያንን መድገም አንፈልግም። የቀድሞ ስርዓት ችግሮችን በሰላም መፍታት ስለማያውቅ ነው ወደ ጦርነት የተገባው። ነገሩ በሰላም የሚያልቅ ከሆነ ለምን ወደ ጦር መማዘዝ መሄድ ያስፈልጋል? ለጀግንነት ከሆነ እኛ ደጋግመን አሳይተናል። አሁን ምን እናሳያለን? ለማንስ ነው የምናሳየው? ሁኔታውም ወደዛ የሚጋብዝ አይደለም። የሀገር ሽማግሌዎቹ ተነሳስተው ስለመጡና እናገናኛችሁ ስላሉን ነው እንጂ እኛማ እኮ በስብሰባው በፖለቲካ ጉዳዩም እንገናኛለን። በመድረኩ ላይ የአማራ ክልል አመራሮች ሰላም ነው የምንፈልገው ብለዋል። እኛም ለሰላም ጠንክረን እየሰራን ነው።